አንደኛ ኦርቶዶክስ የነበረ ከዛ ፕሮቴስታንት የሆነ ክርስትናን በደንብ ያጠና የሚያውቅ አማርኛ የሚናገር ያ የሚያስተምረው መጽሐፍ ደግሞ በአማርኛ የተጻፈ መጽሐፍ ነው። እሱ የሚከተለው መጽሐፍ ደግሞ በሌላ ቋንቋ እነሱ የማያውቁት በአረብኛ የሚናገር እንትን አለ እንዴ? አረብኛ አሁን ለምሳሌ ኡስታዝ ወሂድ አማርኛ ቋንቋው ነው። አረብኛ ቋንቋው የሆነ የክርስቲያን ንጽጽር የሚሰራ ሰው አለ? ስለ ቁርአን ይንገረን በደንብ ልክ እንደ ኡስታዝ ወሂድ ከእሱ እንማር ብለን እንድንል አረብኛን የሚያውቅ ክርስቲያን አለ? የለም፣ የለም። ማታውቀውም። በአረብኛ የተጻፈን እንትን መጥተህ እንደዚህ ነው እያለ ያለው ልትል አትችልም። አታውቀውማ። በአማርኛ ከሆነ ግን አማርኛ ቋንቋው የሆነ ሰው እንደፈለገ አድርጎ ሊተረጉመው ይችላል። ይገባዋል። ራሱ በአማርኛ ነው፣ ቋንቋው ነው። ሌላ ሚስጥር የለውም። ምንም ሚስጥር እኮ የለውም። እንደውም የጥፋቱ ጥፋት ደግሞ በሌላ ከዛ በፊት በነበረው በግሪክም በሌላም ቋንቋም ስታየው የውዥንብር ማለት ነው የምታገኝበት። አታገኘውም። ራሱ ራስን ነው የምትዋረደው ራሱ። አይ ይሄ ወደኋላ ተመልሰን ማየት አለብን ብትል ራስህን እንትንህን ጠቅልለህ የምትመለስበት ነው። በግሪክ እንየው ቢባል አሁን ለምሳሌ አይገናኝም፣ አይገናኝም። ሰው በግሪክ ከሚነበብለት በአማርኛ ቢነበብለት በአማርኛ የተጻፈውን ቢከተል ይሻለዋል ራሱ። ምክንያቱ በግሪክ ብታይ ሌላ ነገር ነው፣ መልእክቱም ሌላ ነው፣ ጭማሪም አለበት፣ አይገናኝምም ራሱ። አንድም ክርስቲያን ፈቃደኛ አይሆንም በግሪክ እንትን ለማለት ማለት ነው፣ አይቀበለውም ራሱ። ስለዚህ ማሂ ይሄ ሰው ያውቃል፣ እነሱም ያውቃሉ፣ ከሱም ይማራሉ። Fake account ከፍተው ቁጭ ብለው ከታች ይማራሉ። የምን መሸዋወድ ነው? እነሱ ግን ስለ ቁርአን ያስተምሩ እንዲባል አረብኛ ማወቅ አለባቸው እ
ስለሚማሩ አይደለ እንደሚያዩኝ ብሎሽን እኮ እናጠናለን ነው የሚሉት
እኮ። ስለዚህ ከሱ መማር የለብሽም ማለት የለባቸውም። ከማን እንማር? መጽሐፍ ቅዱስን እንደ እጁ እንትን የሚያውቀው እሱ ነው። ታሪክን የሚያውቅ እሱ ነው። መጽሐፍ ቅዱስ የሚረዳው እሱ ነው። የነበረበት ነው፣ ያለፈበት ነው፣ ያደገበት ነው። እንዴት ነው ሰው ከሱ መማር የለብንም ብለን የምንለው? ከማንንም ሰው በላይ ነው የሚያውቀው ራሱ። እነሱ ራሳቸው እሱ የሚረዳውን እኔ የመጽሐፍ ቅዱስ እይታው እንደዚህ አይነት ሰው የለም። በጣም ይገርመኛል ራሱ በጣም ነው የሚገርመኝ። ራስህ እንድታነብ የሚያደርግ ሰው ነው። አሃ እንድትል ያደርጋል። እኔ ደነግጣለሁ አንዳንዴ። እይታው በጣም ነው የሚገርመው። ስለዚህ እነሱ ራሳቸው ከሱ ይማራሉ። እንዴ ጥላቻም አይደለም የሚያስተምረው እሱ። ይሄ እኮ የተጻፈው እንደዚህ እንደዚህ ስለነበረ እንደዚህ፣ ይሄ እኮ እዚህ ጋር ያለው እኮ ስለ እንትና ነው እያወራ ያለው እያለ የሚያስተምር ሰው ምንድነው? እኔ ምንም ጥላቻ የለበትም። እንደነሱ አይደለም። ሃ ሃ እያለ አይደለም የሚያወራው። የእነ እንትና አምላክ እኮ እያለ አይደለም የሚያወራው። ቢያንስ እንኳን ሰማይና ምድርን የፈጠረ አምላክ የሚለው መጽሐፍ ቅዱስ ውስጥ ያለው አይ እሱ እኮ አምላክ ነው እያለ ነው የሚቀበለው እኮ። አይክድም፣ አይክድም እኮ። ኢየሱስን የላከ አምላክ ሲባል አይ እሱ አምላክ ነው፣ ኢየሱስን የላከው አምላክ አለ፣ የሁላችንም አምላክ ነው ይላል። አይክድም። ልዩነቱ እኮ ይሄ እኮ ነው ከባዱ ችግር። እዛ ጋር ግን ስለ አምላክ ስለ ፈጣሪ የሰው ልጆችን ስለፈጠረ አምላክ እየተወራ ሀሀ እያሉ ነው የሚሳደቡት ማለት ነው። አምላክን ሲሳደቡ ነው የምታገኛቸው። የፈጠራቸው አምላክ ስህተት ነው። ሲጀመር እውቀት የላቸውም። ከነሱ አንድም ሰው ክርስትና ሊማር አይችልም። ጥቅስና ቃላት ሽምደዳን ያለው እነሱ ጋር። ማን ነው መጽሐፍ ቅዱስ በስነ ስርዓት የሚያውቀው? የለም። ውሸት ነው። ሁሉም ሰው ይሸማቀቃል እኮ። በመጽሐፍ ቅዱስ የማይሸማቀቅ ሰው እኮ የለም። አንተዋወቅም። ይደነብራል እኮ። ምን ከካሜራ በስተጀርባ እንትኑን እየጠረገ አይደለም የሚያወራው ሰው በድንጋጤ መጽሐፍ ቅዱስ ሲላተምበት፣ ሲጋጭበት፣ ሲዋረድበት፣ ሲያዋርደው ምንድን ነው? አንተ እየደገፍከው የሚቀጥል የአምላክ ቃል ትርጉሙ ምንድን ነው? ሚዛን የማይደፋ የአምላክ ቃል ትርጉሙ ምንድን ነው? የአምላክ ቃልነቱ የቱ ጋር ነው? የሚጸጸት አምላክ ተሸክመ ምንድን ነው? በግ የሆነ አምላክ ተሸክመ ነው እንጂ። እኔ ይገርመኛል እኮ እኔ ድፍረታቸው ከየት እንደሚያመጡት ድፍረታቸው ግራ ይገባኛል። የእናንተ አምላክ እጅ አለው እግር አለው። እዛ ጋር ደግሞ ሙሉ አካሉ ሰው የሆነ አምላክ ተሸክመ እያመለክ እንኳን እግር ብልት ያለውን አምላክ ከሰውነት አልፎ በግ የሆነ አምላክ እየተከተልክ እግር አለው፣ ጀርባ አለው፣ እጅ አለው ቢኖሩምስ ፍላጎታቸው ምንድን ነው? እኩል ለማድረግ ነው። ሌላ ምንም ሚስጥር የለውም። እኩል ለማድረግ ነው።
አይ የእናንተ እንደዚህ ነው፣ የኛም እኮ እንደዚህ ነው፣ ስለዚህ ተመሳሳይ ነው፣ ዝም ብላችሁ ነው እንጂ ያው ያው ነው ያው ነው ለማለት ነው። አይተማመኑበትም፣ አይኮሩበትም። ኢየሱስ አምላክ ሰው ሆነ የሚለውን በልቡ የሚቀበለው ሰው የለም። ስላሴ የገባው ሰው የለም። ስላሴ እኮ ቢገባው እኮ መጽሐፍ ቅዱስ ውስጥ ቢገኝ እኮ ቁርአን ውስጥ ስላሴ አይፈለግም ነበር እኮ። የክርስቶስ መሰቀል ደፍረው አምነው ቢቀበሉት እኮ የክርስቶስን ስቅለት በሐዲስ አይፈልጉትም ነበር እኮ፣ አይፈልጉትም ነበር። ኮርተው ያወሩ ነበር ራሱ። እነሱ ግን በጣም ነው የሚሸማቀቁት። ድንብር ድንግር ነው የሚሉት እነሱ በጣም ነው የሚሸማቀቁት፣ ያፍሩበታል ራሱ። አምላክ በ8 ቀን ውስጥ ሊገረዝ ምናምን የሚለው እንዴ በጣም ነው የሚያስደነግጣቸው። አምላክ ሰው ሆነ የሚለው በኩራት የሚያወራ አንድም ክርስቲያን የለም፣ ውሸት ነው፣ ይሸማቀቅበታል። ለዛ ነው የእናንተ አምላክ እግር አለው እጅ አለው የሚባለው፣ እኩል ለማድረግ ነው። አይ 10 በ10 መሆን አለብን ለማለት ነው። እኩል መሆን አለብን ነው። ለማሸማቀቅም እንኳ አይደለም፣ ሲጨንቃቸው ነው። ቆዳ የለበሰ ልብስ እንትን የጫማ የተጫመተ አምላክን ቁጭ አድርገህ እስራኤል ምድር ላይ 33 ዓመት መከራውን ሲበላ የነበረ አምላክ ምንድን ነው? ይቅርታ ለቃሉ፣ እኔ ኢየሱስ ክርስቶስ በጣም እወደዋለሁ፣ አከብረዋለሁ። ግን በአመንዝራ ስፍራ ላይ ሲመላለስ የነበረ አምላክ ቁጭ አድርገህ የእነንትና አምላክ እኮ እጅ አለው፣ እግር አለው፣ አንገት አለው። ኧረ በጣም ይደብራል እኮ። ማፈር እኮ አለባቸው። አምላክን በጥፊ አስመትተህ ስትበቃ መከራውን አስበልተህ 33 ዓመት በእስራኤል ምድር መከራውን አሳይተህ አሩን የበላ አምላክ ተሸክመህ እዚህ ጋር ግን እግር እኮ አለው እጅ እኮ አለው ቢኖረውስ ምን ልትል ነው? ሙሉ ሰው የሆነ አምላክ ታመልክ የለ እንዴ? ገና ከመሸማቀቅ አትወጡ። ራሱ ገና ትሸማቀቃላችሁ፣ ደንብራችሁ ገደል ትገባላችሁ። ደፍረህ አታመልክም፣ ውሸት ነው። ልቡ የረጋ የረካ ሰው የለም። በስላሴ ስላሴ የገባው ክርስቲያን የለም። ምስጢረ ስጋ የገባው ሰው የለም። ውሸት ነው። የሚቀበለው ሰው የለም። አምላክ ስጋ ምንድን ነው? አምላክ ሰው ሆነ፣ ጡት ሲጠባ ነበረ፣ ህፃን ነበረ የሚባል ማንንም ልጅ ነው የሚደብረው። ማንም እናውቀዋለን እኮ ተደብቀን ስናወራ የነበረ አይደለ እንዴ? ምንድን ነው የምታወሩ? እንዴት ነው ግን አምላክ ልክ እንትን ምንድን ነው እንደ ህፃን ልጅ እንትን እያደረገ ይጠባ ነበር ምናምን እየተባለ የሚወራ እኮ ነው። ሌቦች በጣም ነው የምትሸማቀቅበት። ስለዚህ የእናንተ አምላክ እጅ አለው እግር አለው ምናምን አለው ምናምን አለው ምናምን አለው የሚባለው እኩል ለማድረግ ነው። የራሳቸውን ስለሚሸማቀቁበት ነው። እንትን ለማድረግም አይደለም፣ ራሱ እኩል ለማድረግ ነው። አይ የኛ እንደዚህ አለ የእናንተም እኮ አለ ለማለት ነው። የራሳቸው ስለሚሸማቀቁበት ሌቦች ያሳፍራሉ። አምላክ ሰማይና ምድርን የፈጠረ አምላክ ሰው አድርገህ በግ ብለህ መከራውን አሳይተህ በእስራኤል ምድር ፈረንጅ እኮ ነው፣ ሰው ነው በቃ እሱ አይሁዳዊ ሰው ነው በቃ። እና ተመለስ፣ እናንተ ራሳችሁን ተመለሱ። የለም አምላክ ስጋ ሊለብስ አይችልም፣ አይገልጸውም። አምላክ ለማይረባ የሰው ልጅ እንደፈለገ ሊያጠፋው የሚችል አምላክ መስዋዕት ሊሆንለት አይችልም። ነውር ነው ራሱ። ከፈለገ ያጠፋል እኮ። መሬት እኮ እንዳልነበረ ያደርጋታል። ምንድን ነው የአምላክ እኮ ነው፣ ፈጣሪ እኮ ነው። ስለ ፈጣሪ እኮ ነው የሚያወራው የሚወራው። ስለ ፑቲን መሰለ እንዴ? ያጠፋችኋል። ማን ናችሁ እናንተ? አምላክ ለእናንተ የሚሰዋው ቢሰዋ ለእነ አብርሃም ይሰዋ ነበር እኮ። ቢሰዋ ለእነ ኖህ ይሰዋ ነበር እኮ። ቢሰዋ ለሙሴ አይሰዋም? ማን ናችሁ እናንተ አምላክ ለእናንተ ብሎ የሚሰቀለው? እናንተ የረከሳችሁ እርኩስ ትውልዶች እኮ ናችሁ እናንተ። በመልካችሁ በቅርጻችሁ በቁመታችሁ አምላክን የፈጠራችሁ ፈጣሪያችሁን የፈጠራችሁ የረከሳችሁ የተረገማችሁ ህዝቦች ናችሁ እናንተ። ለእናንተ አምላክ አይሰቀልም። ለእናንተ እንኳን አምላክ እኔም አልሰቀልም። እናንተ እርኩሳን አምላክ ይቅርና እኔም ጥፍሬን እንትን አላድርግልህም። ቆሻሾች ናችሁ እናንተ። ደፋር ትውልድ ነው። አረመኔ ትውልድ ነው። ጨካኝ ትውልድ፣ ቆሻሻ ትውልድ ነው። ፈጣሪውን በዚህ ልክ የተዳፈረ እርኩስ ትውልድ እኮ ነው። የሲኦል እናንተ የካህን ሸርሙጦች እናንተ የፈርዖን ደቀ መዝሙሮች ናቸው እናንተ። ስለ መንግስተ ሰማያት እናንተ አታወሩም።
ስጀምር እናንተን የሚገልጽ ቃል በምድር የለም የለም። ፈጣሪውን የፈጠረ ደፋር ትውልድ፣ ከዛ ደግሞ ፈጣሪውን በትዕግስት ዝም ብሎ የሚያየው ማለት ነው። እኔ መጨረሻችሁ ምንድን ነው እናንተ ይገርመኛል። በቃ አሁን እንኳን ነፃ ወጣው። የገማ ስነ ልቦና የገማ ማንነት ነው። ፈጣሪን በዚህ ልክ መዳፈር ግምነት ነው፣ ራሱ እርኩስነት ነው። ፈጣሪ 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 የሚያበላን ፈጣሪ የሚጠብቀን ፈጣሪ አስተኝተ ምግብ ሲበላ ነበረ፣ ሲያጠምድ ነበረ፣ አናጺ ነበረ ምናምን። ኧረ ከባድ ነው፣ ከባድ ነው፣ ከባድ ነው። ባህሩን አንቀሳቅሶ ለምን ድምጥማጥህን አያጠፋም? አንተ ማን ናቸው እናንተ? ፈጣሪ በዚህ ልክ እናንተ እንትን የሚያደርግላቸው? እኔ ጨርሻለሁ፣ ጨርሻለሁ። እኔ የውስጥ ሰላም ይሰማኛል።